እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣልኝ like፣ comment፣ share በቅንነት እንዲታደርጉልኝ እያልኩ ቀጥታ ዘራስኩላችሁ ቪዲዮ የማልፍ ይሆናል። ዛሬ ላይ እንግዲህ X Empire አዲስ ነገር ይዞ መጥቷል። ሙሉ criteria ውን airdrop distribute የሚያደርግበትን አሳውቋል ማለት ነው። እያንዳንዱን የምናይ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ። እንደምትመለከቱት እንግዲህ X Empire airdrop distribution criteria ብሎ ይዞ መጥቷል ማለት ነው። እንግዲህ ባለፈው አጠቃላይ 690 ቢሊዮን airdrop distribute እንደሚያደርግ በ first phase 70%ቱን እንዲሁም ደግሞ በ next phase 30%ቱን እንደሚያደርግ ተናግሮ ነበር። አሁን ላይ ያንን apply አድርገናል እያሉ ይገኛሉ። ይህንንም ደግሞ apply ያደረጉት በሁለት ትልልቅ criteria ዎች ከፍለው ነው። የመጀመሪያው criteria primary criteria እንዲሁም ደግሞ secondary ወይም ደግሞ additional criteria ብለው አንጥተዋል ማለት ነው። እነሱን እያንዳንዱ ወደ ውስጥ ገብተን እንመለከታለን ማለት ነው። እንደምትመለከቱ እንግዲህ ወደታች ወረድ ብላችሁ ስትመለከቱ primary criteria የተባለው እንግዲህ Hamster Kombat ም ላይ የተተገበረ X Empire ም ላይ የተተገበረ ብዙዎቻችን እንግዲህ የምናጣው ይሄ friend ማለት ነው። የመጀመሪያው እንግዲህ friend ነው። እንደምትመለከቱት number of ወይም ደግሞ number and quality of invited friend ነው። እንግዲህ ትልቁን point ይዛል ተብሎ X Empire ም ላይ የተገመተው friend ን አሁንም አንጥተውታል ማለት ነው። እነ Catizen ም ላይ ሌሎችም ላይ እየተተገበረ የሚገኘው ነው። እንዲሁም ደግሞ አሁንም Cat ም ላይ የግድ እንደ quest task ተብሎ አምስት friend minimum ተቀምጧል ማለት ነው። ስለዚህ እዚህም ላይ የመጀመሪያው እንግዲህ friend ነው ማለት ነው። በሁለተኛ profit per hour ነው። ሌላው number of complete quest ነው። በየቀኑ እንግዲህ የ YouTube ቪዲዮዋቸው ይመጣል። ሌሎች criteria ዎች አሉ፣ screen ኣቸውን share ማድረግ ምናምን የሚባሉት እነዛ ደግሞ በሶስተኛ ደረጃ ተቀምጠው እነዚህ ሶስቱ primary ናቸው። ማንኛውም transact ያላደረገም ያደረገም airdrop ላይ መሳተፍ በእነዚህ ከተሳተፈ airdrop ላይ eligible ይሆናል ማለት ነው። Transact መፈጸም ሳይጠበቅበት በእነዚህ ምን ይሆናል ማለት ነው? Eligible ይሆናል፣ ብቁ ይሆናል ማለት ነው። በእነዚህ ምክንያት airdrop ን ያገኛል ማለት ነው። Additional የተባሉት ደግሞ ተጨማሪ የተሻለ point ወይም ደግሞ airdrop ለማግኘት additional criteria ተብለው የተቀመጡ አሉ። እነሱን የምንመለከታቸው ይሆናል። እንደምትመለከቷቸው additional criteria ተብለው ደግሞ የተቀመጡት የመጀመሪያው እንግዲህ wallet connect ማድረግ ነው። በሁለተኛ ደረጃ እንደምትመለከቱት TON transaction ነው እና purchase እንዲሁም ደግሞ donation ነው። Donation የሚል መቶ አይታችሁታል። እንግዲህ star purchase ልታደርጉ ትችላላችሁ። እንዲሁም ደግሞ 0.5 TON transaction ልትፈጽሙ ትችላላችሁ። እነዚህ ግን ግዴታ አይደሉም። ወደታችን ወረዳችሁ ስትመለከቱት mandatory አይደሉም ብለዋል። ነገር ግን community ያችን strong እንዲሆን፣ build እንዲሆን፣ team ኣችን በጣም እንትን እንዲል፣ ለሰሩትም ሰዎች ደግሞ ማበረታቻ እንዲሆን ምን አድርገናል ብለዋል። እነዚህን ጨምረዋል ማለት ነው። እንደምትመለከቱት እንግዲህ መጀመሪያው wallet connection፣ ሁለተኛው TON transaction፣ እንዲሁም purchase እንዲሁም ደግሞ donation ጨምረዋል። በሶስተኛ ደረጃ ደግሞ እዚህም ላይ የተቀመጠው Telegram premium ነው። እንግዲህ Telegram premium አሁን ላይ ብዙ task ኦች እየተሰጡት ይገኛል። ለምሳሌ ለ normal ኡ 50 ተሰጥቶ እንደው ለ premier ኡ premium ለሆነው 100 እየተሰጠ ይገኛል ማለት ነው። እጥፍ እየተሰጠ ይገኛል። እንግዲህ ይህም ደግሞ ቴሌግራምን ማበረታታት ይሆናል ማለት ነው። እንግዲህ ሁሉም airdrop ኦች አሁን ላይ task ኣቸውን ወይም ደግሞ ስራቸውን የሚፈጽሙት ቴሌግራም ላይ ስለሆነ ለቴሌግራምም ይሄ አንድ ግብአት ስለሚሆን ቴሌግራም ደግሞ support እንዲያደርጋቸው ይህንን እንደ ግዴታ ሳይሆን ነገር ግን እንደ additional ተጨማሪ reward ለምሳሌ 50% ለ normal ኡ ቢሰጥ 50% ደግሞ premium ያደረገ ተጨምሮለት 100%ቱን ያገኛል፣ ሙሉ ይሆናል ማለት ነው እንጂ ልክ እንደ primary criteria ግዴታ አይደሉም። እነዚህን ከግምት ውስጥ እንድታስገቡ ፈልጋለሁ። ብዙ ልጆች እየጠየቃችሁኝ ስለምትገኙ TON transact ማድረግ ግዴታ ነው ወይ ላላችሁኝ አሁን ላይ እንግዲህ ግዴታ አይደለም። ነገር ግን 50% የሚሆነውን ልክ እንደ ካታን አይታችሁት ከሆነ OG Pass ላይ OG Pass ያደረጉ 70% additional እንደሚያገኙ፣ 30% ደግሞ OG Pass ያላለፉ በሌሎቹ criteria ዎች ያገኙ airdrop ላይ የተሳተፉ 30%ቱን እንደሚሳተፉ፣ ነገር ግን ሙሉ 100%ቱን የሚሳተፉት ደግሞ OG Pass ያደረጉ እንደሆነ አይተናል ማለት ነው። ስለዚህ አሁንም እዚህ ላይ እነዚህኞቹ additional criteria ናቸው። ወደፊት ግን እኔ recommend የማደርጋችሁ ቴሌግራማችሁ premium ቢሆን በተለይ airdrop ለምሰሩ ልጆች ተጠቃሚ የምትሆኑበት ነው። ምክንያቱም transaction በመፈጸምም ውጪዎች በጣም የሚበልጡን እኛ ለፍተን ለፍተን በ task እነሱ የሆነች ትንሽ transact አድርገው ብዙ coin የማግኘት probability ያቸው ሰፊ ስለሆነ እኛም ወደፊት ይሄን አድርገን system ኡን በደንብ grasp አድርገን ነው ወይም አውቀን ነው ብንሰራ የተሻለ ይሆናል ብዬ expect አደርጋለሁ። አጠቃላይ እንግዲህ X Empire እነዚህንም criteria ዎች፣ ሶስቱን criteria ዎች አሳውቆ ነበር። ያን ያህል የእኛ ጥፋት ሊሆን ይችላል ብዬ expect አደርጋለሁ። ምክንያቱም እናንተም comment section ላይ የምታስቀምጡት ይሆናል። ወደ ውስጥ ገብቼ የማሳያችሁ ይሆናል ማለት ነው። እዚህ ቦታ ላይ X Empire ኣችንን ከፍተን የምንመለከት ይሆናል። እነዚህን ሶስቱን በተለይ primary criteria የሚባሉትን አስቀድመው X Empire ኦች አስቀምጠዋቸው ነበር። ያው ሁላችንንም ያው ቪዲዮም ሰርተንበታል። እዚህ ቦታ ላይ airdrop የሚለው ላይ ገብታችሁ እነዚህን ማየት ትችላላችሁ። እንደምትመለከቱ እንግዲህ ይሄ ነው TON transaction ኑ። እዚህ ቦታ ላይ ስትመጡ እነዚህን ሶስቱን ታገኟቸዋላችሁ። እንደምትመለከቱት number of token ኑ receive የምታደርጉት depend on የሚሆነው the total amount of in-game currency የተባለው አጠቃላይ እነዚህ quest የምትፈጽሟቸው task ኦች ይኖራሉ። Profit per hour ኣቸው ይኖራል። Number of friend አለ። እነዚህን ቀጥታ ያው ከነበረው ካስቀመጡት ህግ ነው። ከ Hamster Kombat የሚሻሉት አስቀድመው ካስቀመጧቸው ህግ ያን ያህል የጨመሩት additional የሚባለውን ነው እንጂ እነዚህን ህጎች ቀጥታ ነው የተገበሯቸው ማለት ነው። ስለዚህ እዚህ ላይ ብዙ ጊዜ ቪዲዮ ሰርቻለሁ። Invite ብታደርጉ ያልከፈቱ እየፈለጋችሁ እንድታስከፍቱ ብዬ ነበር። ቢያንስ 10 friend፣ 20 friend፣ 30 friend እንደቻላችሁት አሁንም ወደፊት ያሉት airdrop ኦች ላይ ብታደርጉ ተመራጭ ነው። ምክንያቱም ብዙዎቹ community ያቸው እንዲያድግ ነው የሚፈልጉት። Community ያቸው ካደገ ደግሞ ብዙ ተጠቃሚ ስለሚሆኑ እንግዲህ ገና ስንገባ ያሳወቁት ይሄንን ነበር። በታማኝነት 70% ኣችሁን distribute እናደርጋለን ያሉት ይሄንን ነው። እንደምትመለከቱት ለ miner እና ለ voucher ብለው next phase ላይ ደግሞ 30% ኡን እንደሚለቁ ተናግረው ነበር September 14 ላይ ማለት ነው በፈረንጆቹ። እንደምትመለከቱት አጠቃላይ total supply ያቸውንም እዚህ የገለጹት ቅድም ያልኳችሁ ይሄንን ነው፣ 690 ቢሊዮን እንደሆነ፣ እንዲሁም ደግሞ ለ miner እና ለ voucher 70% የተባለው 483 ቢሊዮን እንደሆነ፣ እንዲሁም ደግሞ ለ next phase የተቀመጠው ደግሞ 30% ኡ 207 ቢሊዮን እንደሆነ ተናግረዋል ማለት ነው። NFT ም እንግዲህ የለቀቁት 570 ሺህ NFT፣ የአንዷ NFT በ token ስትመነዘር 69 ሺህ እንደሆነ ያው ሁላችሁም ታውቃላችሁ። ስለዚህ ከ Hamster X Empire የተሻለ ዋጋ ሊኖረው ይችላል ተብሎ expect ይደረጋል። ምክንያቱም በ token ደረጃ በ supply ደረጃም ስንመለከታቸው Hamster Kombat 100 ነበር የለቀቀው። X Empire ኦች ደግሞ 6 almost 7 ቢሊዮን በሉት፣ 700 ቢሊዮን በሉት። ስለዚህ የተሻለ ይሆናል ተብሎ ይገመታል። የእናንተንም ደግሞ prediction ምን ያህል ዋጋው እንደሚሆን comment section ላይ አስቀምጡልኝ። የ Hamster ን ባለፈው አስቀምጠን ነበር ምን ያህል እንደሚሆን። ስለዚህ እዛው ከጠበቅነው ውስጥ ነው የተገኘው ማለት ነው። ስለዚህ አሁንም የ X Empire ን እንድታስቀምጡልኝ እፈልጋለሁኝ። አጠቃላይ እንግዲህ X Empire እንደሚያሽረንና የተሻለ ነገር እንደሚኖረው ሁላችንም expect እናደርጋለን። መልካም ምኞቴን ለእናንተም እገልጻለሁ። ምክንያቱም ሌሎች airdrop ኦች ላይ መበላት የለብንም። በተለይ friend ላይ ጠንክራችሁ ለጓደኛ share አድርጉ፣ ቀዳሚ ሁኑ። የነበረን የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ። ቻው።